አሁን አልቻልኩም። አሁን እንዲያው እምሸጠው የለኝ፣ ልጅ ሊሄድ የለኝ፣ ምን አድርጌ ላስታማት? ይሄድ የለኝ፣ ምን አድርጌ ላስታምምላችሁ ነው? እናንተ በተሻላችሁ እርዱኝ እንጂ ምን አደርጋለሁ? እንዲህ በተሻላችሁ ተሸገሩልኝ እንጂ ዘመዶቼ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም። እና አዲስ ቻናል ከፍቷል። እሱም ጥሩ ጥሩ ነገሮችን ይዤ እመጣለሁኝ፣ የተቸገሩ ሰዎችን እረዳለሁኝ ብሎ ዛሬም እንግዲህ የተቸገሩ ሰዎች ማለትም እርዳታ የሚያስፈልጋቸውን ሰዎች ደውለውለት እነሱን ለቀረጻ ሊሄድ ስለሆነ በዚሁ አጋጣሚ subscribe እንድታደርጉት ጠይቃችኋለሁኝ። በዚሁም ሰላም በላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም። የተቸገሩ፣ የተጎዱ እንዲሁም በህመም ምክንያት የሕክምና ማስረጃ ኑሯቸው ከአቅማቸው በላይ ሆኖ በቤታቸው የአልጋ ቁራኛ የሆኑ ሰዎች ይኖራሉ እና እነዛን ደግሞ ይህር እንደዚህ ለእናንተ ደጋግ ኢትዮጵያኖች share እያደረግን፣ ፎቶ እያነሳን፣ እንዲሁም በቪዲዮ የታገዘበት እንዲሁም የሕክምና መረጃ ያለውን እያቀረብን ለእናንተ ለደጋግ በመተባበር እንደዚህ አይነት ነገሮችን እኛም ለፈጣሪያችን ለአላህ ስንል ነገሮችን ያው ለማቅረብ እንዲሁ እንትን ብለናል። እናንተም በቻላችሁት ይህን group አላማ አድርጋችሁ ያው እንደዚህ አይነት group ኦች ያው አላማው ይሄ እስከሆነ ድረስ ይህን ነገር ደግሞ እርስ በርሳችን ተደጋግፈን ቢያንስ አንድ ሁነን ልንደግፈውና ይህንን share እያደረግን ይህንን ቻናል ልናስተዋውቅ ያው የበኩላችን አስተዋጽኦ ብናደርግ የተሻለ ይመስለኛል።
የምትመለከቷት እህታችን ራቢአ ሽበሺ ያሲን ትባላለች። በደቡብ ወሎ ዞን በአምባሰል ወረዳ ልዩ ስሙ በሌ በምትባል ቀበሌ ትገኛለች። በምስሉ ላይ እንደምትመለከቷት በህመም እየተሰቃየች ወይም በህመም ስትታከም ቆይታለች። ነገር ግን ብዙ ወጪዎችን አወጣች። መሸጥ ያለባትን ነገር ሁሉ ሸጠች። ማድረግ ያለባትን ሁሉ በቻለችው አቅም አረገች። ግን የተጠየቀችው ገንዘብና ወጪ ከአቅሟ በላይ ስለሆነ ዛሬ ወደ ደጋግ ኢትዮጵያን ህዝቦች ወደ እናንተ መጥታለች። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደሚባለው ሁሉ ይችን እህታችንን አምስትም አስርም ብለን በምንችለው አቅም እንርዳት። ያዘው ያው እንደነገርኳችሁ ብዙ ወጪዎችን አውጥታለች። በቻለችው ያው ጤና ነውና ጤናዋን ለመመለስ ያልሄደችበት የሕክምና ያልተሞከረችው የሕክምና አይነት የለም። ነገር ግን ከኩላሊት ጋር የተያያዘ ሆኖ ጉልበቷንም በማሳሰር አሁን በሕክምና በዶክተሮች የተጠየቀችው ገንዘብ ከአቅሟ በላይ ስለሆነ መታከም ስላልቻለች አሁን ከቤቷ የአልጋ ቁራኛ ሆና በዚህ ልክ ትገኛለች። እና እባካችሁ የተቻላችሁትን የቻላችሁትን እርዷት፣ የቻላችሁትን አግዟት። ጥሩ ስራ በጎ ስራ ለራስ ነው፣ በጎ ስራ ለህሊና ነው። እና እባካችሁ እባካችሁ እህታችንን ያው ከታሪኩም እንደሰማሁት ከሆነ አረብ ሀገር ሳውዲ አረቢያ ከ7 ዓመት በላይ ሁሉ ሰርታለች። ነገር ግን ታማ የመጣችው ከዛ ነው። እዛም ለመታከም ሞከረች። የሰራችበትን ሁሉ ሳይቀር አወጣች። ግን ጤንነቷ ሊመለስ አልቻለም። በሰዓቱ ገንዘቧንም ጨረሰች። ከዛ ወደ ሀገር ቤት መጣች። ከመጣችም በኋላ በሕክምና በተለያየ ቦታ ሄደች። አሁንም ብትል በዛ ብትል ቢያንስ የተጠየቀችውን ገንዘብ ግን መሸፈን አልቻለችም። እና ደግሞ ከዚህ በተረፈ ወደ እሷ ወስዳችሁና እሷ የምትነግራችሁ ነገር አለ። ወደ እሷ ወስዳችኋለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድ ተመልካቾቻችን እንደምን አላችሁ? እኔ አልሐምዱሊላህ። ያው እንግዲህ እኔ ሲጀምረኝ ሳውዲ አረቢያ ነው። 7 አመት ሰርቼ እንዲያው እንደ ማንኛውም ኢትዮጵያ ወጥቼ ሰርቼ መጨረሻ እንደዚህ ሆነ፣ ታመምኩ፣ መጣሁ። እዛውም ተጠየቅኩኝ 30,000 ሪያል፣ ግን አቅሜ አልነበረኝም። ከዛም ወደ ሀገር ቤት መጣሁኝ። ኩላሊት ነው ይሉኛል። ዞሮ የሐኪም ቀለቡኛለሁ። የተሻላችሁትን ያህል ብትረዱኝ ጭራሹን ብሽር ብዬ አስባለሁኝ። እናንተንም ያው ሰው ፊት መቆም ይከብዳል፣ ግን ጤና ነው እና ምን አደርገዋለሁ። እናንተንም በያላችሁበት አላህ ሰላም ያድርግልኝ። ሰላም አለይኩም።
አሁን ደግሞ ያው እሷ የተናገረችው አለ። ከእሷ ንግግር በተረፈ ደግሞ ወደ ልጅቷ ወደ እሷ እናት እወስዳቸዋለሁ ማለት ነው።
እኔ አስታመምኩኝ አስታመምኩ፣ ታማ መጣኝ፣ ታማ መጣኝ፣ ብጥብጥ ብላ ሌላ ነገር ሆና መጣ። ያንኑ እዛም እዛም ሮጠን ባሳር በሌላ ሩሃ ገባ፣ ሩሃ ተመለሰ። አሁን አልቻልኩም። አሁን እንዲያው እምሸጠው የለኝ፣ ልጅ ሊሄድ የለኝ፣ ምን አድርጌ ላስታማት? ይሄድ የለኝ፣ ምን አድርጌ ላስታምምላችሁ ነው? እናንተ በተቻላችሁ እርዱኝ እንጂ ምን አደርጋለሁ? እንዲህ በተቻላችሁ ተሸገሩልኝ እንጂ ዘመዶቼ፣ እናንተ ተሸገሩ። እኔ ምን ላድርግ ብላችሁ።
ያው እንደሰማችሁት የእሷ እናት ናቸው እሳቸው። እና ባካችሁ ቢያንስ ሴትዮዋን እንኳን ስታዩ በጣም በቃ ማለት በጣም በሚያሳዝን ሁኔታ ነው። እና የተቻላችሁን አምስትም አስርም ብላችሁ እንግዲህ እንርዳት እላለሁኝ። ከዚህ በተረፈ ያው ቪዲዮውን share፣ copy link በማድረግ ተባበሩ እላለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።